የኢሱንና አብይ አዲስ ጠብ ሰምታችኋል መቼስ። የጠቡን ዋነኛ ምክንያት ይዤላችኋለሁ። ዳንኤል ክብረት በአዲሱ ጠብደል መጽሐፋቸው ከዚህ ጠብ ጀርባ ያለውን እውነታ ዘርግፈውታል። መጽሐፉ እጅ ላይ ነው። ከአየር መንገዱ የአስመራ ጉዞ መከልከል ጀርባ የእስራኤል እጅ አለ እየተባለ ነው። ሞሳድ በአማራ ፋኖ ውስጥ ስላለው ሚና የጠቅላይ ሚኒስትሩን የማህበራዊ ጉዳይ አማካሪ ሚኒስትር የሚሉ አላቸው። ብቻ አብረን እንዝለቅ። ዳንኤል ክብረት የትርክት ዕዳና በረከት በተባለው አዲሱ መጽሐፋቸው ላይ ኢሳያስ አፈወርቂና አብይ አህመድ እንዲያ በፍቅር ክንፍ ያሉበትን ምክንያት ያወጉናል። መጽሐፉን ልግለጥላችሁ። ህወሓት በተወሰነ ደረጃ ከለውጡ ኃይል ጋር ለመስራት ወስኖ የነበረ ሲሆን በሶስት ምክንያት ግን ወደ ኋላ ፈገፈገ። ከነዚህ ምክንያቶች መካከል ሶስተኛው በኤርትራ መንግስት የተነሳ ነው። በወቅቱ የኤርትራ መንግስት ለራሱ ሁለት ዓላማዎች ሲል ለውጡን የደገፈ መስሎ ነበር። የመጀመሪያው የለውጡን አመራር ወጣትነት በመገንዘብ ያታልዬ ድብቁን ዓላማ ያስፈጽማሉ ብሎ ስላሰበ ነው። ይህንን በማሰብ ለውጡን በሙሉ ልቡ እንደሚደግፍ ብቻ ሳይሆን እንደ ራሱ ሀገር ለውጥ እንደሚቀበል አበሰረ። ሌላኛው ዓላማ ደግሞ ህወሓትን መበቀል ታሳቢ ያደረገ ነው። የኤርትራ መንግስት በየአጋጣሚው ከለውጡ ኃይል ጋር ያለውን አንድነት ህወሓትን ለመበቀል ያለውን ዓላማ በመግለጽ ጉዳዩ ለህወሓት የሚዋጥ አልሆነለትም። በእነዚህና በሌሎች ምክንያቶች የተነሳ ህወሓት ጫፍ ላይ ከነበረው የድጋፍ ውሳኔው ወዲያውኑ ተቀለበሰ። በዚህም ህወሓት እንደገና ሌላ ስህተት ሰራ። መካከለኛ መንገድ ይዞ መጓዝ የጀመረው የለውጥ ኃይል ከአድሃሪው ኃይል ጋር በአንድ ላይ በመጨፍለቅ የትምክህት ኃይል ብሎ ፈረጀው። ከዚያም እርሱ ፌዴራሊስት የሚላቸው ኃይሎች በማሰባሰብ ፖለቲካዊ አቅም ለመገንባት ጥረቱን ቀጠለ። አዳሪዎቹ ከለውጥ አመራሩ ጋር በጋራ ተጨፍልቆ በመታየታቸው የተነሳ ታሪክ ወደ ኋላ የመመለስ እቅዳቸው የተሳካ መስሎ ተሰማቸው። ፖለቲካዊ ግቡ በወታደራዊ ኃይል ሊመታ እንደሚችል የገመተው ህወሓት ደግሞ በሌላ በኩል ወታደራዊ ዝግጅት ማድረግ ጀመረ። ወታደራዊ ዝግጅቱ ከፌዴራል መንግስት አልፎ የኤርትራ መንግስት ጥርጣሬ ውስጥ እንዲገባ አደረገው። እናም የኤርትራ መንግስት በአንድ በኩል የቀደመ ቂሙን ለመወጣት፣ በሌላ በኩል ደግሞ ልክ እንደ አድሃሪ ኃይሉ የለውጡን ኃይል መጠቀሚያ ይሆናል በሚል ስሌት በሙሉ ጉልበቱ ህወሓትን ለማጥፋት የሚችልበትን መንገድ ተያዘው። እዚህ ላይ የቤተ መንግስቱ ቁልፍ ሰው ወይም ጸሐፊ ትእዛዝ ዳንኤል ክብረት የሚሉን ጉዳይ አፍታተን ስንመለከተው የጠቅላይ ሚኒስትር አብይ አህመድ እና የኤርትራ መንግስት ግንኙነት ሲጀመርም በመናናቅ ላይ የተመሰረተ፣ ህወሓትን በጋራ ለማጥፋት ታልሞ የቀጠለና ህወሓት እንደማይጠፋ እውን ሲሆን የተበተነ መሆኑን የሚጠቁም ነው። አበቃ። አዲዮስ አስመራ፣ ተሽከርካሪ መኪና ተሽከርከሪ፣ ከአዲስ አበባ አስመራ ብረሪ የሚለው ጣፋጭ የሙዚቃ ስንኝ ከተሰቀለ ይኸው 2 አስርተ ዓመታት ነጉደዋል። የቀረን በራሪው ነበረ። እሱም ከመስከረም 2017 ወዲያ 1080 ይተዋል ተብሏል። ከዚህ የኢሳያስ አፈወርቂ ውሳኔ ጀርባ ግን ሌሎች ኃይሎች እንዳሉ እየተነገረ ነው። ለአፍታ የዳንኤል ክብረት መጽሐፍ እልባት አስቀምጠንለት ወደ ሁለቱ ሀገራት ሰሞነኛ ፍጥጫ ሁነኛ ምክንያት እንዝለቅ። አስመራ የኢትዮጵያ አየር መንገድ በረራ የከለከለች መግለጫ ከመውጣቷ በፊት አንድ ቁልፍ ቀጠናዊ ሁነት ተከስቶ ነበር። ጉዳዩ በዋናነት ከአሁናዊ የቀይ ባህር የአፍሪካ ቀንድ ጂኦፖለቲካዊ ለውጦች ጋር የተያያዘ ነው። በተለይም የአልቡርሃን መንግስት ከኢራን ጋር ተቋርጦ የቆየውን ዲፕሎማሲያዊ ግንኙነት ለማስቀጠል ቴህራን ከአልቡርሃን ጋር አምባሳደሮቿን መሾማቸው ነው። በተመሳሳይ የሰዓታት ልዩነት ውስጥ በፖርት ሱዳን የተገኙ የጠቅላይ ሚኒስትር አብይ ከአልቡርሃን ጋር ቆይታ ማድረጋቸው የሚታወስ ነው። በተከታዮቹ ጥቂት ሰዓታት ውስጥ ሪፖርቱን ይዞ የወጣው የአልጀዚራው የአረብኛ ዘርፍ በተለይ እንዳስነበበው ኤርትራ የእስራኤልን ጦር በተመረጡ ደሴቶች ላይ አስፍራለች ሲል ይዘረዝራል። የአረብኛው አልጀዚራ እንደጻፈው እስራኤል በኤርትራ ዳህላክ ደሴቶች በተለይም ደሴይ፣ ዳሁም እና ሹሚ ደሴቶች እንዲሁም በባህር ዳርቻዋ የምጽዋ ከተማ የባህር ኃይል ጦር ሰፈር አላት ሲል ቀደም ባሉ ጊዜያት ያቀረበውን የጥቆማ ዘገባ አዳብሮ ሪፖርት አስፍሯል። እስራኤል ከዚህ ባለፈ ኢምባሶይራ ተራራ በተባለው የኤርትራ ክፍል በሚገኝ የምልከታ መሬት ላይ ሌላ ወታደራዊ ጣቢያ ማቋቋሟ የአልጀዚራ ዘገባ ያትታል። ከዚህ ቀጥሎ ባሉ ሰዓታት ውስጥ ነው ፕሬዝዳንት ኢሳያስ የአልቡርሃንን የሱዳን አምባሳደር ማባረራቸው የተዘገበው። አሽራቅ አል አውስት የመረጃውን ሰበር ይዞ በወጣበት በዚህ ሪፖርት አስመራ የሱዳንን አምባሳደር ካሊድ አባስ በ72 ሰዓታት ውስጥ ግዛቷን ለቃ እንዲወጣ ትዕዛዝ ሰጥታለች። በሚቀጥሉት ጥቂት ሰዓታት በኋላ መሆኑ ነው የኢሳያስ መንግስት የኢትዮጵያ አየር መንገድን ከልክያለሁ በማለት መግለጫ ያወጣው። በእነዚህ ክስተቶች መሃል የየመኑ ሁቲ በእስራኤል እምብርት ቴልአቪቭ ላይ የድሮን ጥቃት ማድረሱ፣ በየመኑ ሁዴይዳ ወደብ ላይ ድብደባ መፈጸሟን፣ በአጸፋውም የእስራኤሎቹ አሜሪካ ሰራሽ F-35 የጦር ጀቶች በየመኑ ሁዴይዳ ወደብ ላይ ድብደባ መፈጸማቸውን እዚህ ጋር ልብ ይለዋል። ጉዳዩን በጣም ለማሳጠር በምንገኝበት የአፍሪካ ቀንድ ቀጠና ኢራን በአልቡርሃን በኩል ወደ ሱዳን ትከሰታለች። ይህ ለአቡዳቢ ትልቅ የማንቂያ ደውል ነው። ይህን ተከትሎ ደግሞ ግብጽ ከሱዳን ሽግግር ፖለቲካዊ ኃይሎች በተለያዩ ጎራዎች የሚገኙ ተወካዮች ካይሮ ላይ ከባሰናዳችው ጉባኤ ላይ አወያይታለች።
ከሰሞኑ ደግሞ የኳታር ውጭ ጉዳይ ሚኒስትርን ተቀብሎ ያነጋገረው አልቡርሃን ወታደራዊ ክንፋቸው በኳታር ሙሉ ድጋፍ እንደሚደረግለት ልዑካን አረጋግጦልኛል ሲል በቃል አቀባይ በኩል አስታውቋል። በእነዚህ ሰሞንኛ ሁነቶች ላይ በጉልህ የተስተዋለው ጉዳይ ጋዛ ውስጥ እልፍ ሕይወትን የቀጠፈው የእስራኤል አይመርጥ ወታደራዊ ድብደባ እየተጎተተ ወደ አፍሪካ ቀንድ መድረሱ ነው። እስካሁን ሚስጥራዊ የሆነው በኤርትራ የእስራኤል ወታደራዊ ጣቢያ ጉዳይ ከአልቡርሃንና ከኢራን መወዳጀት ጋር በተጻራሪ ተወድሮ የቆመ ዘንድ ግድ ብሎታል። ከአቡዳቢ የቢን ዛይድ መንግስት ጋር ስትራቴጂክ ትብብር ያላቸው ጠቅላይ ሚኒስትር አብይ አልቡርሃን ጋር መገናኘታቸው ለአስመራው አገዛዝ እንቅልፍ የሚነሳ ድርጊት ሊሆን ይችላል። በቀጠናችን የቴልአቪቭና ቴህራን ማዶ ለማዶ መፋጠጥ በጂኦፖለቲካዊ አሰላለፍ ላይም የሚፈጥረው ለውጥ ሳይታለም የተፈታ ቢሆንም፣ በዚህ ደረጃ ኢሳያስን ካልቡርሃን አቀሳስሮ አዲስ አበባ ከፖርት ሱዳን ማቀራረቡ ከግምት በላይ ሊባል የሚችል ሁነት ሊከሰት ይችላል። በአጠቃላይም በአፍሪካ ቀንድ ጓደኛሞች ጸበኛ ያደረገ፣ በጸብ የሚፈላለጉትን በአጋርነት ጎራ ያሰለፈ ወቅታዊ እውነት ተከስቷል። የነገሩ እጅግ መወሳሰብ መጻኢው የአሰላለፍ እውነታ አይገመቱ ይሆን ዘንድ ከተገለጸውም በላይ ቀውጢ የቀውጢ ቀውጢ የሚያደርግ ነው። ወዲህ አፎም በፓን አፍሪካዊ የኢትዮጵያ አየር መንገድ ላይ ይፋ ያደረጉት እገዳ ቂም በቀል ከወለደ ስም ማጥፋት ጋር ተቀሽሮ የቀረበውን በዚህ ከመካከለኛው ምስራቅ ኢምፖር በሆነው ሰሞነኛ የአሰላለፍ ለውጥ የተነሳ ነው። በቀጣይስ ምን ይሆናል የሚለው መጠየቅም ሊመልሱት ከባድ ይሆን ዘንድ ከላይ የተጠቃቀሱት የተጻራሪ ሀገር ፍላጎቶች ወደ ቀጠናችን ዘወው ብለው መግባታቸው ምላሹን ጊዜ የሚመልሰው እንጂ ሊገምቱት አዳጋች እንደሆነ አድርጎታል። የሆነው ሆኖ ኤርትራ የኢትዮጵያ አየር መንገድ በረራ ልታግድ ነው የሚለው ዜና እንዲሁ በቀላል የሚታይ አልሆነም። ሐምሌ 17 2016 የተዘገበውና የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ከፈረንጆች መስከረም 30 ጀምሮ ወደ አስመራ የሚያደርገውን በረራ እንዲያቆም መወሰኑን የሚያትተው ጉዳይ ለቀንዱ ሌላ ጦርነት እንዳይጎትትበት አስግቷል። ባለስልጣኑ አየር መንገዱ የአስመራ መንገደኞች ጓዝ እንዲሰረቅና እንዲያውም ምክንያት መሆኑን ጠቅሶ የጉዞ መስተጓጎልና ተገቢ ያልሆነ የዋጋ ጭማሪ መንገደኞችን ያማረረ ጉዳይ መሆኑ ነበር የጠቀሰው። ተቋሙ አየር መንገዱን የጠቀሱትን ችግሮች እንዲያስተካክል በትህትና የተሞላ በተደጋጋሚ ጥሪዎች ቢቀርቡለትም መፍትሄ ባለመገኘቱ በመስከረም 30 ጀምሮ ማንኛውም ወደ ኤርትራ የሚደረጉ በረራዎች እንዲቋረጡ ወስኛለሁ ማለቱ ከወደ ኤርትራ የሚወጡ መረጃዎች ጠቁመዋል። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ምርጫቸው ያደረጉ መንገደኞች ውሳኔውን አውቀው ከወዲሁ አማራጭ እንዲፈልጉ አሳስቧል። ወደ ዳንኤል ክብረትና አዲሱ መጽሐፋቸው ስንመለስ ስሙን መጥቀስ ያልፈለጉት የአፍሪካ ቀንድ የኢትዮጵያ ጎረቤት ማለትም ኤርትራ ለፋኖ ኃይሎች ትጥቅና ስልጠና አቅራቢ ነው ሲሉ ይከሱታል። እሳቸው ይህን ቢሉም ከወራት በፊት ቢቢሲ ያነጋገራቸው የፋኖ ቃል አቀባዮች ስንቅም ትጥቅም ከህዝባቸው እንደሚያገኙ በማንሳት ክሱን መሰረተ ቢስ አድርገውት ነበር። እውነቱ ግን በዳንኤል ክብረት እጅ ያለ ይመስላል። ዳንኤል በዚች 1000 የኢትዮጵያ ብር በሚሸጥ መጽሐፋቸው ከሚጠቅሷቸው የፋኖ አጋሮች አንዷ በሰሞነኛው የፖለቲካ አሰላለፍ ከኢትዮጵያ በተቃራኒ ከኤርትራ ጎን የቆመችው እስራኤል ዋናዋ ናት ሲሉ ስለሷ ያወሩትን ላንብብላችሁ። አንዳንድ መረጃዎች የእስራኤል የስለላ ተቋም የአማራ ክልል መንግስት በመጣሉ ጉዳዩ እጃቸው እንዳለበት ጠቁመዋል። ዶክተር አብይ ወደ አረቦች እያደላ ነው። ስለዚህም የአማራ ክልል የዚህን ይህንን ሐሳቡን ልንገዳደረው ይገባል የሚል አቋም ሳይኖራቸው እንደማይቀር በወቅቱ የነበሩ አንዳንድ አመራሮች ይገምታሉ። በክልሉ በሚገኙ የቤተ እስራኤል ወገን በሆኑ ፋኖዎች በኩል ግንኙነት ማድረጋቸው የሚጠቁሙ መረጃዎች አሉ። እንግዲህ አብይና እስራኤል አይንና ናጫ ከሆኑ ሰነባብተዋል ማለት ነው። በኢትዮጵያ አየር መንገድ በረራ መከልከል ጉዳይ የእስራኤልና የዝነኛው የስለላ ድርጅት ሞሳድ ረጅም እጅ እንዳይኖር አስግቷል። የሆነው ሆኖ የኢትዮጵያ አየር መንገድ ከ2 ሳምንት በፊት ወደ ኤርትራ የማደርገውን በረራ እንዳሳድግ ተጠይቄ ነበር እያለ በማለቃቀስ ላይ ነው። የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገውን በረራ እንዲያሳድግ የሚጠይቅ ደብዳቤ ፈቃድ ከተሰጠው ከ2 ሳምንት በኋላ ወደ ኤርትራ የሚደረገውን በረራ ሙሉ በሙሉ መታገዱን የሚያሳውቅ ደብዳቤ እንዲደርሰው መደረጉ እንዳስገረመው ነበር የገለጸው። የኢትዮጵያ አየር መንገድ የሕዝብ ግንኙነት ኃላፊ ሀና አጥናፉ ሪፖርተር እንደገለጹት አየር መንገዱ ወደ ኤርትራ በረራ እንዳያደርግ መታገዱ የሚገልጽ ደብዳቤ እንደደረሰው ከመደረጉ ከ2 ሳምንት በፊት ወደ ኤርትራ የሚደረገውን በረራ እንዲያሳድግና የመጫን አቅማቸው ከፍተኛ የሆኑ አውሮፕላኖች እንዲጠቀሙ ተጠይቆም ነበረ። በረራ እንድናቆም የሚጠይቀው ደብዳቤ ከመድረሱ ከ2 ሳምንት በፊት የምናደርገውን በረራ ከ10 ወደ 15 እንድናሳድግ፣ የምንጠቀመውን መለስተኛ አውሮፕላን ወደ ከፍተኛ አውሮፕላን እንድናሳድግ፣ በቀን ሁለት በረራ እንዲሁም በየሳምንቱ አርብ ሶስት በረራ እንድናደርግ ጠይቀው ነበር ሲሉ ሀና ተናግረዋል። አክለውም አየር መንገዱ በረራውን እንዲያሳድግ የሚጠይቅ ደብዳቤ ፈቃድ በተሰጠው በ2 ሳምንት ውስጥ በረራውን እንዲያቆም የሚገልጽ ደብዳቤ ሲደርሰውና ይህም ባልተገባ መንገድ በማህበራዊ ሚዲያ እንዲሰራጭ መደረጉ አስገራሚና አስደንጋጭ እንደሆነበት ተናግረዋል። የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገውን በረራ እንዲያቆም የሚያሳውቅ ደብዳቤ የደረሰው ቢሆንም በረራውን እንዲያቆም የተወሰነበት ምክንያት በደብዳቤው ላይ አንዳችም ቦታ እንዳልተገለጸ የአየር መንገዱ የሕዝብ ግንኙነት ኃላፊ ለሪፖርተር አረጋግጠዋል። አክለውም ሐምሌ 17 ቀን 2016 ዓ.ም በማህበራዊ ትስስር ገጾች ላይ የተዘዋወረ የሚገኘው ደብዳቤ ለኢትዮጵያ አየር መንገድ የተላከ ባለመሆኑ በዚህ ደብዳቤ ላይ ለተዘረዘሩ ጉዳዮች ምላሽና አስተያየት መስጠት እንደማይፈልጉ ገልጸዋል። በተጨማሪም የኢትዮጵያ አየር መንገድ በጉዳዩ ዙሪያ ከኤርትራ ሲቪል አቪዬሽን ጋር ለመነጋገር እየሞከረ መሆኑን ገልጸዋል። ሌላ ፉክክር፣ ሌላ ሽኩቻ፣ ሌላ ጦርነት። እነሆ አፍሪካዊነት እንዲህ እየተገለጸ አለን። ለዛሬ ይብቃን። ሰላም ያገናኘን።